ሰላም ጓደኞቼ፣ ዛሬ ደግሞ እስቲ አብረን የምንሰራው Cinnabon አሰራር አብረን እንሰራለን ማለት ነው። Cinnabon እንግዲህ እዚህ ውስጥ የጨመርኩት ትንሹ ማንኪያ baking powder፣ እርሾ 1 ማንኪያ፣ ጨው በጣም ከትንሹ ማንኪያ ግማሽ ማንኪያ ማለት ነው። 2 ማንኪያ ስኳር እና powder حليب 1፣ 2፣ ያው 3 ማንኪያ ማለት ነው። ከዛ እዚህ ጋር زبدة ነው ያለኝ፣ زبدة ጨምርበታለሁኝ ማለት ነው እዚህኛው ላይ። ከዛ አንድ ላይ ከዱቄቱ ጋር አንድ ላይ አቦካዋለሁ። በደንብ ከማሰኝ በኋላ ይሄ በ زبدة ነው። زبدة ጨምርበታለሁኝ። ከዛ ዱቄቴን ጨምራለሁ እዚህ ላይ። زبدة ነው። ይሄንን ሊጡ ላይ ይህንን ይመስላል እንግዲህ ሊጡ 1 ሰዓት ይፈልጋል። 1 ሰዓት ስለሆነ ሸፍነን እንደዚህ አድርገን እንደዚህ ንጹህ ፎጣ እናለብሰውና 1 ሰዓት እንተወዋለን ማለት ነው። ይኸው ተመልካቾቼ እንግዲህ ሊጡ ይሄን ይመስላል። እጅግ በጣም soft ነው። በጣም soft ነው። በጣም ነው የሚታዘዘው። Soft ነው እጅግ። ይህ ባዶ ሳህን አዘጋጅቻለሁኝ። ይሄ زبدة ነው። زبدة በእንደዚህ አይነት መልኩ አቀለጥኩት። ትንሽ ይታያል ብዬ ተስፋ አደርጋለሁ። እንደዚህ زبدة ውን እጨምረዋለሁ።
ኑቴላ ነው፣ በማንኛችንም ቤት ይኖራል። በዚህ ኑቴላ አንድ ማንኪያ ጨምራለሁ። በደንብ እንዲታያችሁ። ሊጡ ትንሽ ስለሆነ 2 ማንኪያ፣ አንድ ማንኪያ ተኩል ማለት ነው። ይሄ ግርፋ ነው። ይሄን ግርፋ በዚህ ግርፋ አንድ ማንኪያ፣ ብዙም አላበዛም፣ ምክንያቱም ግርፋ ሲበዛ አይበላም፣ ይከረፋል እንትኑ ላይ ከልክ ሲበዛ። እዚህ ጋር አሁን ስኳር አደርጋለሁ። አንድ 2 ማንኪያ ስኳር እንደዚህ። ይሄ ካካኦ ነው። Cacao powder አንድ ማንኪያ ያልሞላ አደረኩበት። እንግዲህ ከዚህ ብዳው ጋር አንድ ላይ እናዋህደዋለን። በደንብ እናዋህደዋለን እንደዚህ። እንደዚህ ሶስ እስኪሆንልን ድረስ ሊጣችንን እንደፈጥጠውና ሊጡ ላይ እንቀባዋለን ማለት ነው። እንግዲህ አብረን እናየዋለን። ይሄን ይመስላል። ውሃ የለበትም፣ ዘይት የለበትም፣ ምንም የለበትም። ያለበት ዚብዳ ብቻ ነው። ሊጡን እንግዲህ እንደዚህ ከደፈጠጥነው በኋላ እንደዚህ እንጨምራለን። እንደዚህ አድርገን እንደዚህ አይነት ክር እናዘጋጃለን። ከጠቀለልነው በኋላ በዲዛይን በዚህ ክር እንቆርጣለን ማለት ነው። በክሩ እንቆርጣለን።
زبدة እንቀባበታለን። እንቁላል ሳይሆን زبدة፣ ይሄ زبدة ነው። ለብ እናደርገውና ከዚህ በኋላ فرن እንከተዋለን ማለት ነው። ከ40 ደቂቃ እስከ 45 ደቂቃ ድረስ ይበስላል። ቶሎ ነው የሚበስለው ማለት እሳት በጣም ቀነስ እናደርግና ከታች መጀመሪያ እሳቱን ቀንሰን እንጥደዋለን። መጀመሪያ ፍሩናችንን እንለኩሰዋለን። ፍሩኑ ትኩስ ከሆነ እንቀንሰዋለን ደረጃውን፣ 160 ዲግሪ ሴንቲግሬድ ሳይሆን በ120 እናደርግና ለ30 ደቂቃ ከታች እንተወዋለን ማለት ነው። እያየ ነው ቶሎ ነው የሚያረው ማለት ነው። ከዛ በኋላ ከላይ በጣም ትንሽ 10 ደቂቃ የማይፈጅም፣ በቃ እንትኑ ብቻ ይበቃዋል። ትኩሳቱ፣ የፍሩኑ ትኩሳት ብቻ፣ ፍሩኑ ትኩስ ስለሆነ በጣም ይነፋል ማለት ነው። አራርቄ ነው ያስቀመጥኩኝ። ለምን አሁን ፍሩኑ ሲገባ በጣም ነው የሚነፋው። በጣም ስለሚነፋ መጠባበቅ የለበትም እና አራርቄዋለሁኝ ማለት ነው እንዳይገናኙ። ይህንን ይመስላል እንግዲህ ስነቦላችን። እንግዲህ እንደምታዩት ፍሩን ከትቼዋለሁኝ። 40 ደቂቃ ጠብቀዋለሁ። ከላይም ከታችም። አሁን ከላይ አልለኮስኩትም። መጀመሪያ ከታች ነው። ይህ زبدة ነው እንግዲህ። زبدة ውን በጣም ሳይሆን እንደዚህ አድርገን እናቀልጠውና ይሄ ቀለጠም አይባልም፣ ሶሱ ነው ማለት ነው። ከላይ ላይ የምንቀባው ሶስ ነው። ይሄ የተፈጨ ስኳር ነው። የተፈጨ ስኳር حليب ነስትል የሚባል ይሄኛው ይሻላል። ስኳር በ زبدة በጣም ነው አንደኛ ጣፋጭነት እንትን አለው፣ ሁለተኛ ደግሞ በጣም ነው እንትን የሚለው፣ soft ያደርግልናል ማለት ነው ከበሰለልን በኋላ። Taste ከበሰለ በኋላ ምን እንደሚመስል እናየዋለን። ይህንን ይመስላል እንግዲህ፣ በጣም ነው የሚያምረው። ካወጣሁት በኋላ ያኛውን ከላይ ላይ ሱካሩንና زبدة ውን ከላይ ላይ ቀባዋለሁ፣ ክሬሙን ማለት።